September 4 የዕለቱ መልእክት ርዕስ ስጦታን ለጌታ። እግዚአብሔርም የለመንሁትን ልመናዬን ሰጥቶኛል፣ እኔም ደግሞ ለእግዚአብሔር ሰጥቼዋለሁ። ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል። አንደኛ ሳሙኤል ምዕራፍ 1 ከቁጥር 27 እስከ 28። እግዚአብሔር ሰጪ አምላክ ነው። እግዚአብሔር ስጦታን በመስጠት የራሱን ድርሻ ሲወጣ፣ እኛ ደግሞ ከእርሱ የተቀበልነውን ስጦታ ለእርሱ ክብር በሚሆን መልኩ ጥቅም ላይ ማዋል ይጠበቅብናል። እንደዚህ አይነት ጤናማ ምላሽ የምንሰጥ ከሆነ ከሰጪው አምላክ ዘንድ ሞገስን እናገኛለን። በዚህም ሰጪው ጨምሮ ይሰጠናል። ለዚህ ሐሳባችን ሐና ጥሩ ማሳያ ትሆናለች። ሐና ልጅ በማጣት ምን ያህል እንደተቸገረች እናውቃለን። በመጨረሻ ላይ ግን አንድ ወሳኝ ጸሎት ጸለየች። እርሷም አቤቱ የሰራዊት ጌታ ሆይ፣ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች። አንደኛ ሳሙኤል ምዕራፍ 1 ቁጥር 11። እግዚአብሔርም ጸሎቷን ሰማና ምላሽን ሰጣት። እርሷም እንደተሳለችው ለእግዚአብሔር አምጥታ ሰጠችው። አንደኛ ሳሙኤል ምዕራፍ 1 ቁጥር 28። ይህን በማድረጓ ቃሏን በእግዚአብሔር ፊት ጠበቀች። ለእግዚአብሔር አገልጋይ ይሆን ዘንድ ከጌታ የተቀበለችውን አሳልፋ ሰጠች። እግዚአብሔርም በሳሙኤል ፈንታ ሌሎች ልጆችን ሰጣት። ራሳችንን መጠየቅ ከሚገባን ብዙ ነገሮች መካከል የተቀበልነውን ማንኛውንም ነገር ለእግዚአብሔር ክብር እናውለዋለን ወይ? ለእግዚአብሔር እሰጣለሁ በማለት ለገባነው ቃል ምን ያህል ታማኞች ነን? ለእግዚአብሔር እሰጣለሁ ያልነውን ባለመስጠታችን አናተርፍም፣ ይልቁኑ እናጎድላለን። ልንቀበለው የተገባን መልካም ነገር እንዳይመጣም እንቅፋትን እናስቀምጣለን። ትርጉም ያለው የክርስትናን ኑሮ ለመኖር እነዚህንና እነዚህን የመሳሰሉ ጥያቄዎችን ራሳችሁን ጠይቁና ተገቢውን ምላሽ ስጡ። ለእግዚአብሔር መልሳችሁ በሰጣችሁት ነገርም አትጸጸቱ። ትርፍ አለው። ስጦታን ለጌታ።